የተከበራችሁ ተመልካቾቻችን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ወደ ቀዳሚው ዜናችን እናልፋለን። አዲሱን ዓመት መልካም በሆነ አዲስ ሐሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በእርቅና ስምምነት ልንቀበለው ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቃለ በረከት አስተላለፉ። ለዝርዝሩ መምህር ጌታቸው በቀለ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለአዲስ ዓመት ባስተላለፉት መልእክት በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎችን በሕይወት እንዳይኖሩ የማድረግ ዝንባሌ ነው። በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ልንወስደው ይገባል ብለዋል።
ሰዎች በምድር ላይ በሕይወት እንዲኖሩ የተፈጠሩ ሆነው እያለ በሕይወት እንዳይኖሩ ማድረግ ከፈቃደ እግዚአብሔር ጋር መጋጨትን ያስከትላል። በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው። እንደዚህ አይነቱ ዝንባሌ በዓለም ባይኖር ኑሮ በመቶ ሚሊዮኖች የሚቆጠሩ ድሆች ባሉበት ዓለም ለሰው ልጅ ሕይወት ማጥፊያ የሚሆን መሳሪያ ለማምረት ሁልቆ መሳፍርት የሌለው ገንዘብ አይወጣም ነበር። ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። ማንኛችንም ሰዎች ሰውን ማጥፋት ይሻላል ወይስ ማዳን ተብለን ብንጠየቅ መልሳችን ምን እንደሆነ ይታወቃል። ነገር ግን አንፈጽመውም። ሞኝነት የሚያሰኘውም እዚህ ላይ ነው። የሚጠቅመንንና የመሰከርንለትን ትተን የሚጎዳንንና ያልመሰከርንለትን እንፈጽማለንና ነው። ስለሆነም በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱ ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጃልና እንቀበለው እንላለን።
ቅዱስነታቸው አክለውም እግዚአብሔር ዕድሜና ዘመን ለሰዎች ሲሰጥ ሊሰራበት ነው። ስራውንም መንፈሳዊና ዓለማዊ ነው። ተደምሮ ሲታይም ለሰው ጥቅም የሚውል ስለሆነ በተሰጠን ዘመን ይህን ስራ መስራት ይገባናል ሲሉም አክለው ገልጸዋል።
እግዚአብሔር ዕድሜና ዘመን ለሰዎች ሲሰጥ ሊሰራበት ነው። ስራውም መንፈሳዊና ዓለማዊ ነው። ተደምሮ ሲታይ ደግሞ ለሰው ጥቅም የሚውል ነው። እኛ ሰዎች በተሰጠን ዕድሜና ዘመን በመንፈሳዊው ስራችን እግዚአብሔርን ፈልገን እንድናገኝ ተፈጥረናል። እሱን ማግኘት የማይቻል የሚመስለን ካለንም እሱ ከእያንዳንዳችን የራቀ አይደለም ተብለናልና በመንፈስ ከፈለግነው በመንፈስ እንደምናገኘው መጽሐፉ ያስረዳናል። ስለሆነም በተሰጠን ዘመን ይህንን ስራ መስራት ይኖርብናል።
በመጨረሻም ቅዱስነታቸው ባስተላለፉት መልእክት አዲሱን ዓመት በአዲስ ሐሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት ልንቀበለው ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል።
በሌላው በኩል ለኑሯችን የሚያስፈልገንን ፍጆታ በበቂ ሁኔታ እንድናገኝ ላባችንን አንጠፍጥፈን መስራት ይገባናል። ይህም ከሰራን ያለ ጥርጥር የምናገኘው ነው። ሁለቱም የጎደሉብን በእኛ አስተሳሰብ፣ አሰራርና አጠቃቀም እንጂ እግዚአብሔር ሳይፈቅድልን ቀርቶ ወይም ነፍጎን አይደለም።
እግዚአብሔር የሰጠን ምድር በልዩ ልዩ ሀብተ ጸጋ የተሞላች እንደሆነች፣ የምንረግጠው መሬትም ወደ ሀብት መቀየር እንደሚቻል የተረጋገጠ ነው። ነገር ግን እኛ የምንራመድበት በእግራችን ስር ያለውን ሀብት ትተን በሩቅ ያለውን ስንመለከት ሁሉን ያጣን ሆነን በችግር ወድቀን እንገኛለን። በተለይም እኛ ኢትዮጵያውያን በአሁኑ ጊዜ እየተፈታተነን ያለው ይኸው የተሳሳተ እሳቤ ነው። ኢትዮጵያ የሁላችንም ኢትዮጵያውያን አድርገን በማመን በእኩልነት፣ በአንድነትና በስምምነት ከመጠቀም ይልቅ ያ የኔ ነው ያም የኔ ነው በሚል አባባል ምን ያህል ዋጋ እየተከፈለ እንደሆነ እያየን ነው። ይህ ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆነን ይችላል። አዲሱ ዓመት በአዲስ ሀሳቤ ላጀብነው አዲስ ሊሆን አይችልምና ነው። ስለሆነም አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበለው ወቅታዊ ጥሪያችን ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የህዳሴ ግድብ ምርቃትን አስመልክቶ የደስታ መግለጫ መልእክት አስተላልፈዋል። መምህር ፍቃዱ ኪሮስ ዝርዝር አለው።
ወስሙ ለካልእ ፈለገ ግዮን ወውእቱ ዘየዐውድ ኩሎ ምድረ ኢትዮጵያ። የሁለተኛው ወንዝ ስም ግዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከባል። ዘፍጥረት ምዕራፍ 2 ቁጥር 13። ኢትዮጵያ የሚለው ስም ጽርዓዊ ዳህራዊ ስም ሲሆን ቀደም ሲል የኖህ የልጅ ልጅ በሆነው በኩሽ ምክንያት የኩሽ ምድር እንዲሁም ምድረ አዜብ፣ ምድረ ሳባ፣ ምድረ አጋዕስ በመባል ተጠርታለች። ለዘመናት ኢትዮጵያን ቋሚ አድርገው ካቆዩ አምዶች መካከልም ፈለገ ግዮን የተባለው የአባይ ወንዝና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች መዝሙር 67 ቁጥር 31 የሚለው የተስፋ ቃል እንደሆነ የታመነ ነው። በመሆኑም በመግቢያችን ላይ ባነሳነው የመጽሐፍ ቅዱስ ክፍል የኢትዮጵያ ትምህርት ተደርጎ የተጠቀሰው ፈለገ ግዮን በእኛ ዘመን ለሕዝቡ ብርሃን እያበራ አገልግሎት መስጠት የሚችልበት ሁኔታ ተፈጥሮ በማስከተልም የዛሬዋን ቀን በመናፈቅ የግድቡ ግንባታ ከተጀመረበት ዕለት አንስቶ አቅማችሁ የፈቀደውን ሁሉ ለዚህ ሥራ በማዋጣት ታሪክ በመልካም የሚያስታውሰውን ዋጋ የከፈላችሁ ኢትዮጵያውያንና ኢትዮጵያውያት ልጆቻችን እንኳን ደስ አላችሁ በማለት እንወዳለን። በመጨረሻም የታላቁ ህዳሴ ግድብ መጠናቀቅ ወደ ቀጣይ የልማት ሥራ የሚያሸጋግር እንዲሆን ከምንም በላይ ሰላም በምድራችን ላይ እንዲሰፍን ሕዝባችንም እግዚአብሔር የሰጠው በነጻነት የመኖር መብት ተከብሮለት የልማቱን በረከት መሳተፍ እንዲችል ሁሉም ኢትዮጵያውያንና ኢትዮጵያውያት በትኩረት ሊሰሩ ይገባል ስንል አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ጳጉሜን 4 ቀን 2017 ዓመተ ምህረት አዲስ አበባ ኢትዮጵያ።
ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ አገልግሎት ስርጭት ድርጅት እንዲሁም የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሕርያቆስ የአዲስ አበባና ስልጤ አድያ አህጉረ ስብከት ሊቀ ጳጳስ ለ2018 አዲስ ዓመት እንኳን አደረሶ ሲሉ መልካም ምኞታቸውን ገለጹ።
መምህር ፍቃዱ ኪሮስ አሁንም ዝርዝር አለው።
ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ተቋምና የአፋን ኦሮሞ ኔትወርክ ቴሌቪዥን የበላይ ኃላፊ፣ የምስራቅና ሰሜን አፍሪካ ሊቀ ጳጳስ፣ የየካ ቅዱስ ሚካኤል ቤተ ክርስቲያን የበላይ ኃላፊ፣ ለብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የ2018 ዓ.ም የአዲስ ዓመት መልካም ምኞታቸውን ገለጹ።
መልካም የስራ ዘመን ይሁንልዎት።
አሜን። ብፁዕ አባታችን።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን መላ ሰራተኛው እና ቦርዱ የበረከት ዘመን እንዲያደርግልዎት እንኳን አደረሰዎት ለማለት ነው።
ለብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ አዲስ አበባ፣ እንኳን ለ2018 ዓመት ዘመነ ቅዱስ ማርቆስ በሰላም አደረሰው። የዘመናት ባለቤት አምላካችን ልዑል እግዚአብሔር እንኳን በሰላም በጤና በመንበረ ጵጵስናው ጠብቆ ለ2018 ዓም ዘመነ ቅዱስ ማርቆስ በሰላም አደረሰው እያልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ስርጭት ድርጅት የስራ አመራር ቦርድ አስተዳደርና ሰራተኞች ስም የመልካም ምኞት መልእክታችን ስናስተላልፍ ታላቅ ደስታ ይሰማናል። ብፁዕነቶ ባሳለፍነው 2017 ዓመት በአባትነት የሚመሯቸው አህጉረ ስብከት ካህናትና ምዕመናን በማስተባበር ለተቋማችን ያደረጉት የአባትነት አስተዋጽኦ ከፍተኛ እውቅና የምንሰጠው የአባትነት ተግባር ነው። የዚህ አይነቱ የቤተ ክርስቲያን ተቋም የመደገፍ ተግባር ተጠናክሮ መቀጠልም የቤተ ክርስቲያናችንን ሐዋርያዊ ተልዕኮ ከዳር ለማድረስ ቁልፍ ሚና እንደሚኖረው እምነታችን ጽኑ ነው። ስለሆነም በብፁዕነቶ እስካሁን አባታዊ አመራር በመስጠት ሲያደርጉልን እንደቆዩት ሁሉ መጪው 2018 ዓመት ዘመነ ቅዱስ ማርቆስም ተቋማችን በገንዘብ፣ በቴክኖሎጂ፣ ቁሳቁስና ተባብሮ በመስራት የበለጠ የሚታገዝበትን መንገድ እንዲያመቻቹልን በመተማመን በድጋሚ እንኳን ለ2018 ዓመት ዘመነ ቅዱስ ማርቆስ በሰላም አደረሰው በማለት የመልካም ምኞት መልእክታችን እናስተላልፋለን።
ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ተቋም ከጊዜ ወደ ጊዜ እያደገና በከፍተኛ ፍጥነት እየዘመነ መምጣቱ እንዳለ ሆኖ በ2018 ዓመተ ምህረት የበለጠ ከፍታ የስኬት ዘመን እንዲሆንለት በማለት ምኞታቸውን ገልጸዋል።
አዲስ አበባ ሀገረ ስብከት ቢሮ ድረስ ልጆቹን ይዘው በመምጣት ስላደረጉልን ነገርና ስለሰጡን የመልካም ምኞት መግለጫ በሀገረ ስብከታችን ሰራተኞች፣ በአድባራት በገዳማት አስተዳዳሪዎች ስም ከፍ ያለ ምስጋናዬን አቀርባለሁ። የብፁዕነቶ ቡራኬ ይድረሰን። በብፁዕነቶ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ከጊዜ ወደ ጊዜ በከፍተኛ ፍጥነት እያደገና እየዘመነ መምጣቱ እንዳለ ሆኖ በ2018 ዓመተ ምህረት ደግሞ የበለጠ የከፍታ የስኬት ዘመን እንደሚሆን ተማመናለሁ። ምኞቴንም እገልጣለሁ። እግዚአብሔር ይስጥልን።
ብፁዕ አቡነ ማቴዎስ እኛ በተሻለ መጠን በልማት ዙሪያ ያለውን ሃይማኖታዊ በዓላት በተመለከተ ሁሉ ሚዲያው ከጎናችሁ በመሰለፍ የሚተላለፈውን መርሃ ግብር ሁሉ ለማስተላለፍ ፍቃደኛና ዝግጁነታችን ለመግለጽ ነው። የባለፈውን እያመሰገን ለወደፊቱም በዚህ መልኩ ከተባበርን ቤተ ክርስቲያናችን በአንድነት ሁነን ችግሯን፣ ልማቷን፣ እድገቷንም ለዓለም ለማስተላለፍ ዝግጁ ነን በማለት ገልጸዋል።
እኛም በተቻለ መጠን በልማት ዙሪያ ያለውን እንደገና ደግሞ ሃይማኖታዊ በዓላትን በተመለከተ ሁሉ ከጎናችሁ ሚዲያው በመሰለፍ የሚተላለፈውን ፕሮግራም ሁሉ ለማስተላለፍ ፈቃደኛና ዝግጁነታችንን ለመግለጽ ነው። ባለፈውም በተደረገው የእመቤታችን ጾመ ፍልሰታ ስላደረጉልን በአዲስ አበባ አድባራትና ገዳማት ትብብር እንዲደረግላቸው ስላደረጉልን በጣም ጥሩ ውጤትና ጥሩ ስራ ነው የተሰራው። ይሄ ሁሉ የእርስዎ የስራ ዘመኖት ውጤት ነው። እኛም ሰራተኛውም በመላ በአጠቃላይ ጥልቀት ባለው ፍቅር አመስግኗል፣ አክብሯል። ክብር ይስጥልን። ለወደፊቱም በዚህ መልክ ተባብረን ቤተክርስቲያናችንን በአንድነት ሆነን ችግሯን እንደገና ደግሞ ልማቷን እድገቷንም ለዓለም ለማስተላለፍ እግዚአብሔር ይፍቀድልን፣ እግዚአብሔር ያክብርልን። ዘመኑን የሰላም ዘመን ያድርግልዎት።
በመጨረሻም ብፁዕ አቡነ ማቴዎስ የአዲስ አበባ ሀገረ ስብከት በተደረገው የቢሮ እድሳት አድናቆታቸውን ገልጸዋል።
በጣም ነው የተለየው አሰራሩ። ቤቱ ራሱ አዲስ የተጨመረ ነው የሚመስለው፣ የነበረ ቤት አይመስልም። ቦታና ቤት እንዳያያዙ ነው ይባላል።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በመጪው መስከረም 6 ቀን 2018 ዓ.ም የሚካሄድ የውይይትና ምክክር መርሃ ግብር ይኖረዋል። መርሃ ግብሩን አስመልክቶ የተሰጠውን ጋዜጣዊ መግለጫ ሰላም አምባዬ ተከታትለዋለች።
የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ጳጉሜ 5 ቀን 2017 ዓ.ም በሰጠው መግለጫ የፊታችን መስከረም 6 ቀን 2018 ዓ.ም የሚከናወን የውይይትና የምክክር መርሃ ግብር አስመልክቶ መግለጫ ሰጥቷል። በመግለጫው ወቅትም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ በተገኙበት ጋዜጣዊ መግለጫ ተሰጥቷል። በዕለቱም የመምሪያው ኃላፊ መልአከ ሰላም ቀሲስ ዳዊት ያሬድ እንደገለጹት የወንጌልን ተልእኮ በመላው ሀገሪቱ እስካሁን ሲደረግ ከነበረበት በተጠናከረና ወቅቱና ዘመኑን በዋጀ መልኩ የምስራቹን ወንጌል እስከ ሀገሪቱ ጠረፍ ድረስ ተደራሽ ለማድረግ የጋራ ግብ ማስቀመጡን ጠቁመዋል።
ሁሩ ወመሃሩ ውስተ ኩሉ ዓለም ወስብኩ ወንጌለ ለኩሉ ፍጥረት። ወደ ዓለም ሁሉ ሂዱ ለፍጥረትም ሁሉ ወንጌልን ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15። የክርስትና መሰረቱ የወልደ እግዚአብሔር በሥጋ መገለጥ ሲሆን ይኸውም ፍጥረቱ ሁሉ በገዛ ደሙ ለመዋጀት ነው። ወንጌላውያኑ እንደዘገቡልን ኢየሱስ ክርስቶስ መዋዕለ ትምህርቱ ሲጀምር የእግዚአብሔርን መንግሥት እየሰበከ መጣ ይላል። መዋዕለ ትምህርቱን ጨርሶ የቤዛነት ሥራውንም ፈጽሞ ወደ ሰማይ ሲያርግ ለፍጥረት ሁሉ ወንጌልን ስበኩ በማለት በማይቋረጥ የድህነት ዓለም የወንጌል ስብከት ለቅዱሳን ሐዋርያት ስምሪት በመስጠት ተልእኮውን ፈጽሟል። እስከ ዓለም ፍጻሜ የሚከናወነውንም የቅድስት ቤተ ክርስቲያንን የተልእኮ መሰረትንም አስቀምጧል። የቅድስት ቤተ ክርስቲያንን ተልእኮ በተሰጣትና ዓላማ መሰረት ፍጥረትን ሁሉ በምስራቹ ቃል መድረስ ተልእኳ ስለሆነ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያለች የክርስቶስን ሞትና ትንሣኤ እየሰበከች ከጨለማው ዓለም ጋር እየተጋፈጠች ተልእኮዋን በማድረስ ላይ ትገኛለች።
ቅድስት ቤተ ክርስቲያንን በተሰጣት ተልእኮና ዓላማ መሰረት ተልእኮዋን ለማዳረስ እየሰራች እንደምትገኝም ጨምረው ገልጸዋል። እንዲሁም በውይይቱና በምክክር መርሃ ግብር ላይ የሚነሱ ሀሳብና አስተያየቶችን በግብአትነት በመያዝ መምሪያው በቀጣይ ከያዛቸው ታላላቅ እቅዶች ጋር በማዋሃድ ተግባር ላይ የሚውልበትን መንገድ የሚያመቻች መሆኑን ኃላፊው ጨምረው ገልጸዋል።
በመሆኑም ይህ መስከረም 6 ቀን 2018 ዓ.ም የተዘጋጀው የውይይትና የምክክር መርሃ ግብር የወንጌልን ተልእኮ በመላ ሀገሪቱ እስካሁን ሲደረግ ከነበረው በተጠናከረና የትውልዱ ጥያቄ በሚመልስ አካሄድ ወቅቱንና ዘመኑን በዋጀ መልኩ የምስራቹ ወንጌል እስከ ሀገሪቱ ጠረፍ ድረስ ተደራሽ ለማድረግ የጋራ ግብ ማስቀመጡ አስፈላጊ ሆኖ በመገኘቱ ይህ መርሃ ግብር ለቅድስት ቤተ ክርስቲያን የሥራ መሪዎች ሊዘጋጅ ችሏል። ስለሆነም በመርሃ ግብሩ ላይ ለውይይትና ለምክክሩ መነሻ የሚሆኑ ጥናታዊ ጽሑፎች በታላላቅ ምሁራን የሚቀርብ ሆኖ በውይይትና ምክክር መርሃ ግብሩ ላይ ለሚነሱ ሐሳብና አስተያየቶች በግብአትነት በመያዝ መምሪያው በቀጣይ ከያዛቸው ታላላቅ እቅዶቹ ጋር በማዋሃድ ተግባር ላይ የሚውልበትን መንገድ የሚያመቻች ይሆናል።
በምክክር መርሃ ግብሩ ላይ ብፁዕ ቅዱስ ፓትርያርኩ ጨምሮ ብፁዕ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎችና ሌሎች አካላት በተገኙበት በካሳንቺስ አካባቢ በሚገኘው በኢሊሌ ኢንተርናሽናል ሆቴል እንደሚከናወን ተገልጿል።
መስከረም 6 ቀን 2018 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል ጀምሮ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሲቲ ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ እንደዚሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይ ማይጨውና የራያ ስድስቱ ወረዳ አህጉረ ስብከት ሊቀ ጳጳስ፣ እንደዚሁም የቤተ መጻሕፍት ወመዘክር ሙዚየምና የማህበራት ማደራጃና መቆጣጠሪያ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ እንደዚሁም ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ከፍተኛ የሥራ ኃላፊዎች በተገኙበት ከአህጉረ ስብከት ስራ አስኪያጆች ጋር በሚካሄደው የውይይት እና የምክክር መርሃ ግብር ላይ ጥሪው ቀደም ብሎ በልዩ ልዩ መንገድ የተላለፈላችሁ ባለድርሻ አካላት ሁሉ በተጠቀሰው ቀንና ሰዓት ካዛንቺስ አካባቢ በሚገኘው በኢሊሌ ኢንተርናሽናል ሆቴል በሰዓቱና በጊዜው እንድትገኙልን ከአደራ ጭምር እናሳስባለን። በወንጌል ኮነ ሕይወትነ፣ በወንጌል ሕይወታችን ሆነ። ጳጉሜ 5 ቀን 2017 ዓመተ ምህረት አዲስ አበባ ኢትዮጵያ።
በመጨረሻም ብፁዕ አቡነ ሳዊሮስ ይህ ቅዱስ ተግባር በመላው የሀገራችን ክፍሎች ተጠናክሮ ሊቀጥል እንደሚገባው ጠቁመው ቃለ ምዕዳንና ቡራኬ ሰጥተዋል።
በመጨረሻም የሰሜን ሸዋ ሀገረ ስብከት የ2018 አዲስ ዓመትን ምክንያት በማድረግ በደብረ ብርሃን ከተማ አምስቱም ክፍለ ከተሞች ለተውጣጡ 100 አቅመ ደካማ ወገኖች የገንዘብ ድጋፍ አደረገ። የበዓል መዋያ የገንዘብ ድጋፉን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በተገኙበት ተደርጓል። ብፁዕነታቸው መጪው አዲስ ዓመት ችግርና ሐዘን የሚወገድበት እንዲሆን ሁላችንም ወደ ፈጣሪያችን ቀርበን ልንጸልይ ይገባል ያሉ ሲሆን እንኳን ለ2018 ዓ.ም በሰላም በጤና አደረሳችሁ ሲሉ አባታዊ ቃለ በረከት አስተላልፈዋል። የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስላሉ። አዲሱ ዓመት የደስታና የበረከት እንዲሆንላችሁ እንመኛለን። ሌሎች ዝግጅቶቻችን ይቀጥላሉ። አሁንም ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።